ፍትህ ለዶክተር አብይ አህመድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመገናኛ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ፍትህ ለዶክተር አብይ አህመድ ምንድን ነው ካላችሁኝ፣ ደጋፊዎቹ እያወቁም ይሁን ሳያውቁ የኔን ቲክቶክ ለማዘጋት ሪፖርት እያደረጉ ነው። ስለዚህ በዋናነት የሚጎዳው ማን ነው ካላችሁኝ፣ በእኔ ቲክቶክ መዘጋት ዶክተር አብይ አህመድ ነው። እንዴ ቲክቶክ ላይ ተቀምጦ እኮ እኔን ሲያይ እኮ ነው የሚውለው። የኔን ግጥም ሲሰማ ሲያጣጥም እኮ ነው የሚውለው። የኔ ቲክቶክ መዘጋቱ እኔን አይደለም የሚጎዳው። እኔ ሌላ create አደርጋለሁ፣ follow ያደርጉኛል ወዳጆቼ። ኢትዮጵያውያን በሙሉ ወዳጄ ነው፣ ምን ችግር አለው? አብይ አህመድ ራሱ ወዳጄ ነው፣ አድናቂ ነው። በዚህ አጋጣሚ አብይ አህመድ ያው አድናቂ ነህ፣ አድናቂ ብኮንም ግን ከመተቸት ወደ ኋላ አልልም። አንድን ሰው መተቸት አያከብረውም አይወደውም ማለት አይደለም። አንድን ሰው ደግሞ አለመተቸት ያከብረዋል ወይም ይወደዋል ማለት አይደለም። እንደውም እኔ ስራዎችህ እንድታስተካክል ነው ብዙ ጊዜ የምተችህ። በዚህ አጋጣሚ እንደምታደንቀኝም ስለማቅ አመሰግንሃለሁ። ደጋፊዎቹ ግን የኔን ቲክቶክ አዘጋችሁ ማለት ራሱን እሱን ነው የምትጎዱት። እሱ የሚውለው ከኔ ጋር ነው ቲክቶክ ላይ። ምንም እኮ የምታውቁት ነገር የለም እኮ እናንተ። እኔ እኮ ወደ ሀገር በገባ ዶክተር አብይ አህመድ በቀይ ምንጣፍ የሚቀበለኝ ልጅ እኮ ነኝ። አብይን ተናገርክ፣ አብይችን ተናገርክ ምናምን የት ታውቂዋለሽ? እኔ እኮ ከሀ እስከ ፐ እኮ ነው የማውቀው አብይ አህመድን ከሀ እስከ ፐ እኮ ነው የማውቀው። ዝም ብላችሁ በቃ ትንጨረጨራላችሁ። ሱብሃንአላህ። ፍትህ ተጓድሎ ከሆነ ፍትህን ለማግኘት ብቻ እንስራ። ወንድም እህቶቻችንን ለመንቀፍ በቀን 3 ጊዜ ለምንድን ነው ቪዲዮ የምንሰራው? እውቀትን እናስቀድም። ትግል የት እንደሚጀመር ማወቅ አለብን በመጀመሪያ ደረጃ ማለት ነው። እኔ መንግስትን የመተቸትም የማለትም መብት አለኝ። ምናልባት መንግስትን ማድረግ የሌለብኝ ነገር አለ። እንደዚህ ልቅ የሆነ ስድብ ምናምን እንደዚህ መውረድ ጥሩ አይደለም፣ አይፈቀድምም። እንደ መንግስት መከበር ባለበት ሁኔታ አከብረዋለሁኝ። መንግስት መሪ ነው፣ አከብረዋለሁ። ግን መተቸት ልትከለክሉኝ አትችሉም። እናንተ እኮ መደገፍም መተቸትም የማታውቁ ብዙ ናቸው። በዚህ አጋጣሚ ግን ብዙ ማከብራችሁና respect የማደርጋችሁ ሰዎች አላችሁ። ያው አንዳንዶች አጥፊዎችን ነው እየተናገርኩ ያለሁት። እነሱን ግን ከፈቀዳችሁልኝ ልሰድባችሁ እፈልጋለሁ ማለት ነው። ከፈቀዳችሁልኝ okay። እንደዚህ ማጥረግረግ እፈልጋለሁ፣ እያነሳው ልጥላችሁ እፈልጋለሁ። ፈቃደኞች ናቸው? Okay። ስለፈቀዳችሁልኝ አመሰግናለሁ። ጎንደር ላይ እንደሚታወቀው ብዙ ሙስሊም ወንድሞቻችን ተገድለዋል። ብዙ ሙስሊም ወንድሞቻችን ተዘርፈዋል። ብዙ ሙስሊም እህቶቻችን ተደፍረዋል። ስለዚህ ይህንን በተመለከተ social media ው ላይ ደግሞ እየሆነ ያለው ነገር ከዚህ በተቃራኒ ነው። እኔ በጣም ነው የሚገርመኝ። ወንድሞቻችን ፍትህን እንዲያገኙ ከመስራት ባሻገር ያለው ነገር ሌላ ነገር ነው። ሁሉም ሰው የሚደግፈው አካል ወንጀለኛ እንዳይባልበት ብቻ እሱን በመጠበቅ ላይ ነው። ግማሾቻችሁ ፋኖ ነው ትላላችሁ። እኔ በራሴ ፋኖ ነው ብለው ከማያምኑት ውስጥ ነኝ። ግማሾቻችን ደግሞ የመንግስት ሴራ ነው ብለንም እናምናለን። ግማሾቻችን ደግሞ ጽንፈኛ ክርስቲያኖች ናቸው ብለንም እናምናለን። ነገር ግን እገሌ ነው አትበል እገሌ ነው የሚለው ነገር ለኛ ለሙስሊሞች አከራካሪ ነጥብ አይሆንም ነበር፣ መሆንም አልነበረበትም በጭራሽ። መሆን የነበረበት ምንድነው? እኔ እገሌ ነው ብዬ ካመንኩኝ አንቺ እህቴ ደግሞ እገሌ ነው ብለሽ ታምኛለሽ፣ እሱ ወንድሜ ደግሞ ያኛው ነው ብሎ ያምናል። በዋናነት ያ ወንጀለኛ እጅ ከፍንጅ ሲያዝ ማንነቱ ይታወቅ ነበር። እኛ ፖለቲካው ላይ ያለንን ልዩነት ትተን መፍትሄውን ለማግኘት ወንድሞቻችን ፍትህ እንዳገኙ ብቻ ብንሰራ ወላሂ ተገቢው ስራም ይሄ ነበር። ነገር ግን እኛ እንደዛ አይደለም፣ አስመሳዮች ነን፣ አስመሳዮች ነንና አያችሁ፣ እኔ እንደውም ከሌሎቹ ሀሳብ እኔ ያመንኩበትን መንገድ ልንገራችሁ። መንግስት ነው ብዬ ተናግሬ ብዙ እህቶች ነቅፈውኛል፣ ብዙ ወንድሞች ነቅፈውኛል። ደግነቱ ደስ የሚለው ነገር እኔ በራሴ ያመንኩበትን ነገር የምናገር ልጅ ነኝ። ያልገባቸው ሰዎች ካሉ ደግሞ ብዬ ዛሬ ላብራራላችሁ ነው የመጣሁት። መንግስት ነው ያልኩበት ምክንያቱና ዋናው ነገር ምንድን ነው ካላችሁኝ፣ እንደሚታወቀው ዶክተር አብይ አህመድ ከመጣ ጀምሮ ብዙ መሳጅዶች ተቃጥለዋል። ብዙ ሙስሊሞች ተገድለዋል። ሞጣ በቂያችን ነው ለኛ፣ ሞጣ በቂያችን ነው። ሌላ ቦታ ባንሄድ ፍትህ ብለናል። ፍትህ አግኝተናል ወይ? አላገኘንም አይደለ? Okay። ሌላ ቦታ እንዲሁ ትንኮሳ፣ በደል፣ ሞት ደርሶብናል። ፍትህ ብለን ጠይቀናል። ፍትህ አግኝተናል ወይ? አላገኘንም። ስለዚህ ጠላታችን ነህ፣ ያንተ እጅ አለበት ብለን መጠየቅ ያለብን ፍትህ የመስጠት ኃላፊነትን ተሸክሞ ፍትህ መስጠት ያልቻለውን አካል ነው ማለት ነው። እናንተ የምታስቡት እሱ ራሱ ሂዶ ቦምቡን ስላልጣለ መንግስት አይደለም ብላችሁ ነው የምታስቡት ሲመስለኝ እንደዛ ነው። አንድ እህትም መታ በውስጥ ምን ብላኛለች? አብይ አህመድ ነው እንዴት ትላለህ? አብይ አህመድ ጎንደር በዛን ሰዓት ምን ሊያደርግ ሂዶ አልሄደምም። ከዛ በፊት ብቻ ሰቆጣ ደርሶ ተመልሷል። እንደው ቢሄድ እንኳን እሱ ቦምብ ይይዛል ብለህ ታስባለህ ወይ? እንደውም ጠባቂዎቹ እንኳን ብትል እነሱ መሳሪያ ይዛሉ አለችኝ። ይህን አረዳድ ይዘን በፍጹም ነፃ አንወጣም ወዳጆቼ፣ በፍጹም ማለት ነው። እና ለማንኛውም መንግስትን ያልኩበት ምክንያት እኔ ምንድን ነው፣ ፍትህ መስጠት ካልቻለ ሰውየው አንተ ነህ ስትለው ፍትህን ወደደም ጠላም ያመጣል። ማምጣት ካልቻለ ደግሞ ራስህ ታግለህ ፍትህን ታመጣለህ ማለት ነው። እሱ ፍትህን መስጠት ስላልቻለ ተው ብሎ ሊያስቆምህም አይችልም። እንደዚህ ነው ትግሉ። ቆይ እናንተ ድምጻችን ይሰማ ላይ የታገሉት የነ አቡበክር አህመድ፣ የነ ያሲን ኑሩ፣ የነ ያሲን ኑሩ፣ የነ ካሚል ሸምሱ ልጆች አይደላችሁም እንዴ? ምንድን ነው የሚያሽለጠልጣችሁ? የምሬን ነው እኮ የምላችሁ። የሆነ ሰው የሆነን ሰው ሊደግፍ ይችላል። የሆነ ሰው ደግሞ የሆነን ሰው እንዲሁ ሊደግፍ ይችላል። ነገር ግን እዚህ ጋር ማንም ይሁን ማንም እገሌ ነው እገሌ ነው እያልን በመከራከር ጊዜያችንን ከምናጠፋ የበደለንን አካል ለማግኘት ብቻ focus አድርገን ለምን አንሰራም? ወዳጆች፣ የሚጠቅመንም እኮ እሱ እኮ ነው። ወላሂ እኔ በጣም ይገርመኛል። አንዳንድ እህቶች አላችሁ ደግሞ ወላሂ ስነ ምግባር ሊኖራችሁ ይገባል። ዝም ብሎ ሙእሚን ወንድምሽን ሙስሊም ወንድምሽን ካፊር አይባልም። እርግጠኛ ነኝ አንቺ እኮ የምትሰግጂው ወዳ ብቃጣው ወዲህ ብቃጣው መሄጃ አጣሁ ወደ አንተ መጣሁ ብለሽ ነው። በቃ የሆነ ፋቲያን እንኳን የማቀሪ ልትሆኚ ትችያለሽ፣ እንደዛ የምትይን ማለት ነው እኛ። ስለዚህ እንደዛ አታደርጉ። ቢያንስ ለማስተዋል መሞከር መቻል አለባችሁ። እንደው ዝም ብላችሁ በነዷችሁ በከፈቱላችሁ ጉድጓድ እንደው ዝም ብላችሁ ጥልቅ እያላችሁ ከዛም ቤት ስትሄዱ ትክክል ትላላችሁ፣ ያም ቤት ደግሞ ያኛው ሰውዬ ሲተቸው ትክክል ትላላችሁ። ከዚህኛውም ይሄ ጥሩ አይደለም። የምሬ ነው የምላችሁ። ፈትዋ ይቅርባችሁ፣ ፈትዋ አትስጡ። ለካ የሼኾቻችንና የኡስታዞቻችን page አፉን ከፍቶ ባዶውን የሚያድረው ራሳችሁ ኡስታዝ ራሳችሁ ፈትዋ ሰጪ ናችሁልኝ ነዋ። እኔ እኮ ዛሬ እኮ ነው የገባኝ። እራሳችሁ ፈትዋ እየሰጣችሁ ፈትዋ ምን ያደርግላችኋል? አፍሪካ ቲቪ ራሳችሁ እየፈሰራችሁ ሱብሃንአላህ። በቃ ወንድሞቻችሁን አታዋርዱ፣ ወንድሞች ደግሞ እህቶቻችሁን አታዋርዱ። በ social media ላይ ቢያንስ እስልምናችን ያስተሳስረናል። ኢስላም ድንበር የሌለው ሃይማኖት ነው። ነገር ግን እስልምናችንን የደረሰብንን ጉዳት ተጠቅመው ሌሎች ሊያጋድሉን ሲሞክሩ እነሱ በቆፈሩልን ጉድጓድ አብረን መከተት የለብንም። ከዚህ ጋር ጥንቃቄ ማድረግ አለብን። ነገር ግን ደግሞ እውነተኛ ስለ ሃይማኖታቸው ተቆርቆሮ የሚመጡ ወንድሞች ስላሉ እነሱንም አንዳንዴ respect ማድረግ መቻል አለብን። Okay። ሲቀጥል አንድ ነገር ልንገራችሁ፣ ምን ያክል እንደተጠላላንና የውሸት እንደምንኖር ልንገራችሁ። እኔ ኡስታዝ አቡበክር አህመድ ሰምታችሁታል፣ ፊጥራ ላይ ሲናገር አላህ አፊያ አድርገው በባለፈው ታሞ ነበረ። ኡስታዞቻችንን አላህ እድሜና ጤና ይስጥልን እና ከክርስቲያን ወገኖቻችን ጋር እየተመካከርን ነው ወንጀለኞችን ለመያዝ ምናምን ምናምን ብሏል። እሱ ሲል ኡስታዜ አላህ አፊያ ያድርግህ፣ ኡስታዜ እድሜ ይስጥልን የኔ ጀግና። አዎ እድሜ ይስጥልን ኡስታዛችንን አላህ ይጠብቅልን። አንድ ሙስሊም ወንድማችሁ ደግሞ እንደኔ አይነቱ ቲክቶክ ላይ ወጥቶ ከክርስቲያን ወገኖቻችን ጋር ተባብረን ወንጀለኛውን እንይዘዋል፣ እገሌ ነው እገሌ ነው አትበሉ ብል ወላሂ አንተ ሙናፊቅ ነህ ነው የምትሉኝ። ወላሂ አንተ ካፊር ነህ ነው የምትሉኝ። አያችሁ ምን ያክል አስመሳይ እንደሆነ።
እና ከዚህ አይነት ድርጊት ተቆጠቡ፣ please ተቆጠቡ፣ ራሳችሁን ጠብቁ። እኔ እዚህ ጋር አቦኪን ለምን አልሰደባችሁትም እያልኩ አይደለም። እኔ ኡስታዜን ማንም እንዲናገርብኝ አልፈልግም። እኔን እንደፈለጋችሁ አድርጉኝ። ነገር ግን ምን ለማለት ፈልጌ ነው፣ ኡስታዜን ተከትዬ የኡስታዜን ሀሳብ ደግፌ እኔ ቲክቶክ ላይ ወጥቼ እሱ ያለውን ብናገር እሱ ጋር ትክክል ያላችሁ ሰዎች መታችሁ የእኛን ቢጤ ደግሞ ትወቅሳላችሁ። እኛ በኡስታዞቻችን አንመራም እንዴ? በሼኾቻችን አንመራም እንዴ? መሪ መሆን ካቃተን ተመሪ እንኳን ብንሆን ምን ችግር አለው? የምሬ ነው። ተመሪ መሆን እንኳን እንቻል አንዳንዴ ማለት ነው። እና ጥንቃቄ እናድርግ እሺ። ኢስላም እኮ ዓለም ላይ እዚች ምድር ላይ ስነ ምግባርን በሰፊው ያስተማረ ሃይማኖት ቢኖር በእኔ እምነት ኢስላም ነው አይደል እንዴ? ታዲያ የኢስላምን ስነ ምግባር ለምን ታጎድፋላችሁ? ከዚህ በመቀጠል ደግሞ ለክርስቲያን ወገኖቼ መልእክት ማስተላለፍ ፈልጋለሁ። ብዙ ጊዜ አማራ ክልል ላይ አንድ ነን የሚባል ነገር አለ። አንድ ነን የሚባል ነገር አለ። እኔ በአንድነት አምናለሁ። በአንድነት የማምነው ግን ድንበር ያላለፈ አንድነት ነው። ሙስሊም ነኝ እኔ፣ ክርስቲያን ወገኖቼ ክርስቲያን ናችሁ። እናንተ ጋር አንድ የሚያደርገን ሀገራዊ ጉዳይ አለ። በሀገራችን አንድ ነን ስንል ደግሞ አማራ ክልል ላይ ለምሳሌ በሙስሊሞች ላይ የደረሰ ትልቅ በደል አለ። አይ እኛን ለማለያየት ፈልገው ጠላቶቻችን ናቸው ይህን ስራ የሰሩት ብለን እኛ መጨፈር ሳይሆን ያለብን ጠላቶቻችን እኛን ሊያለያዩ ነው የሰሩት ይሄን ነገር፣ ጠላቶቻችን ባሰቡልንና በቆፈሩልን ጉድጓድ ላይ እንዳንገባ እኛ ራሳችን መፍትሄውን ፈልገን ፍትህ እንዲያገኙ ሙስሊሞች ማድረግ አለብን ተባብረን ከሙስሊም ወንድሞቻችን ጋር የሚለው ነገር ሊኖራችሁ ይገባል። በእርግጥ ብዙዎቻችሁ አላችሁ ብዬ አስባለሁ። ግን አንዳንዶቻችሁ እኛ አንድ ነን አንለያይም እያላችሁ ጭፈራ ብቻ የምታሳዩን ሰዎች አላችሁ። ምን ያደርግልናል እኛ ጭፈራ? ጭፈራ ምናችን ነው ለኛ? እኛ የምንፈልገው ከኛ ጋር ተባብራችሁ ወንጀለኛውን እንዲንይዝ ወንጀለኛውን ለፍርድ ማቅረብ እንድንችል እንዲታግዙን ነው እንጂ የምንፈልገው አንድ ነን ማንም አይለየን እያልሽ እስክስታ እንድትይልኝ አይደለም የምፈልገው። ምንም ጥቅም የለውም። ይሄ በሀገራዊ ጉዳይ አንድ ነን። አዎ እናውቃለን። እኛን ቆስቁሰውን ስንነድላቸው የእኛን እሳት ከዳር ሆነው መሞቅ የሚፈልጉ ብዙዎች እንዳሉ እናውቃለን። ነገር ግን ይህ እንዳይሆን አይ አንለያይም ብለን በጨፈርን ጊዜ አይ የዛሬው አላመማቸውም ማለት ነው፣ ሁለት መስጊድ ብቻ ነው፣ ስለዚህ ነገ በደንብ እንዳማቸው 12 መስጊድ ይሁንላቸው ብለው ከፍ ያለ ነገር ሊያስቡ ይችላሉ። Already ከዚህ ነገር መውጣት የምንችለው ተባብረን ወንጀለኛውን ይዘን ለፍርድ ያቀረብነው ጊዜ ነው። ፍርድ ማለት ፍርድ ቤት አዲስ አበባ ከአዳነች አበቤ ፊት ለፊት እንዲቀርብ አይደለም ሰውየው። እኛ መስራት ያለብን ፊት ለፊት ራሱን አግኝተን እኛው ራሳችን ተበዳዮቹ ፍርድ እንድንሰጠው ነው። ይሄ ፍርድ የፈጣሪ ነው ምናምን የሚባል ነገር አለ። ፈጣሪ ወርዶ አይደለም ፍርድ የሚሰጠው። እኔ በዳዩን አካል አግኝቼ እርምጃ ብወስድበት በዳይ ከሆነ በበደሉ ልክ ቅጣት ከቀጣሁት already በተዘዋዋሪ የፈጣሪ ፍርድ ነው ማለት ነው እኮ። ማለቴ ፈጣሪ የሚፈርደው በእኛ በኩል ነው አይደል እንዴ? ስለዚህ ይህን ስራ በመስራት አንድነታችንን በተግባር እናሳይ። እንደው በዘፈን በቀራርቶ ብቻ ሳይሆን በተግባርም መሆን አለበት ልላችሁ ፈልጌ ነው። እና ወዳጆቼ አሁንም መፍትሄው በእጃችን አለ። መፍትሄው በእጃችን አለ። አሁንም እሱ ምንድነው? ደጋግሜ እነግራችኋለሁ። ጫና ማድረጋችንን መቀጠል አለብን። ስለ ሃይማኖታችን ስንታገል ከሌላ ቦታ ደግሞ ሃይማኖትን ሽፋን በማድረግ እኛን ሊያባሉና ሊያጫርሱ የሚመጡም አሉ። የእውነት እምነታቸው በመነካቱም ተቆርቁረው የሚመጡ ሰዎችም አሉ። ይሄን መርሳት የለባችሁም። እና ሁሉንም ወደ ጎን ትተን ወንድሞቻችን መፍትሄ የሚያገኙበትን መንገድ ብቻ እንፈልግ። ግድ የላችሁም። መንግስትም ገደል ይግባ፣ ከእስልምና በላይ አይበልጥም። መንግስት ስላልኳችሁ እኔ ሙስሊም ወንድማችሁ ነኝ። መንግስት ያልኩበት ምክንያት ፍትህ ማምጣት ካልቻለ ልንወቅሰው ይገባል። መንግስትን የወቀሰ ሁሉ የመንግስት ጠላት አይደለም። መንግስትን የተቸና የተቃወመ ሁሉ የመንግስት ጠላት አይደለም። እውነቴን ነው የምላችሁ። መንግስት እያጠፋ አለመተቸት መመራት አይደለም፣ ይሄ ባርነት ነው። እና እናንተ ለእኔ የመንግስት ደጋፊ ነን የምትሉ አንዳንዶች ለእኔ እናንተ ደጋፊም አይደላችሁ ተመሪም አይደላችሁ፣ ባሪያዎች ናችሁ። ባሪያ ደግሞ የፈለጉትን ቢያደርጉት ቀጥ ብሎ አይናገርም። ጌታውን እንዴት ይናገራል? እኔ ዶክተር አብይ አህመድ ጥሩ ከሰራ እደግፈዋለሁ፣ መጥፎ ሲሰራ ደግሞ ተው ብዬ እተቸዋለሁ። ይስማኝም አይስማኝም ማለት ነው። ያው በእርግጥ እሱ በደንብ ነው የሚሰማኝ። ቅድም እንዳልኳችሁ እኔን ነው የሚከታተለው፣ በደንብ ይሰማኛል። Already በውስጥም እናወራለን አንዳንዴ አልፎ አልፎ። ግን እናንተ ከባርነት ውጡ። መንግስት የሚያከብርህ ስተቸው ነው። እኔን የሚያከብረኝ ለምን ይመስላችኋል? መንግስት እኔን የሚያከብረኝ ለምን ይመስላችኋል? ሲያጠፋ ልክ ልኩን ስለምነግረው እኮ ነው። ጥሩ ስራ ሲሰራ ደግሞ አብሽር በርታ እለዋለሁኝ። ከዚህ አንጻር ነው የሚያከብረኝ። ዝም ብለህ ማለቅለቁ የሚያስከብረኝ እንዳይመስልህ፣ ያስደፍራል አባት። እንደው ዝም ብለህ ከኋላ በርታ፣ ሲያጠፋም በርታ ካልከው፣ እየገደለን በርታ ካልከው ይጨርሰናል እኮ። ትቀልዳለህ እንዴ? መንግስት ነው፣ እኛ ደግሞ ህዝቦች ነን። አጥፍቷል ብዬ ካመንኩኝ እቃወማለሁኝ። ይህ ማለት የመንግስት ጠላት ነህ ማለት አይደለም። እኔ እንደ አንድ ግለሰብ የመንግስት ጠላት ሆኜ ምንም ተጽዕኖ የምፈጥረው ነገርም የለም፣ አይደለ እንዴ? ነገር ግን ደግሞ የመንግስት ወዳጅ ነው ማለት ደግሞ መንግስት ሲያጠፋ አለመተቸት ዝም ማለት አይደለም። ይህ እንደውም መንግስትን ለጥፋት ማበረታታት ነው፣ ለሌላ ጥፋት ማበረታታት ነው። መንግስት እኮ ከህዝብ ብዙ ነገር ይፈልጋል፣ ትችትንም ይፈልጋል። ምክንያቱም ትክክል እየሰራ ነው አልሰራም የሚለውን ነገር የሚመዝነው በህዝብ ትችት እኮ ነው። ይህን እንኳን አታውቁም። መንግስትን የተቸ ሁሉ የመንግስት ጠላት የሚመስላችሁ አንዳንድ፣ ምን ልበላችሁ፣ ስድቡ ሁሉ አነሰኝ ታውቃላችሁ። እስኪ ልተዋችሁ እና ለማንኛውም ምንድነው ዋናው መፍትሄ መከራከሩን እንተወውና እየተከራከርን ጊዜ ከምንፈጅ ሙስሊም ወንድም እህቶቻችን መፍትሄ የሚያገኙበትን መንገድ ብቻ ተጠቅመን እሱ ላይ እንስራ፣ እሱ ላይ እንበርታ ወዳጆች። በተረፈ አላህ ሱብሓነሁ ወተዓላ በያላችሁበት ይጠብቃችሁ። ዓለም ላይ ያለ ሰላም ወዳድ የሆነ ህዝብ ሁሉ በአላህ ሱብሓነሁ ወተዓላ ፍቃድ ሰላምን እንዲያገኝ እመኛለሁ። ስለተከታተላችሁኝም አመሰግናለሁ። በሌላ ቪዲዮ ኢንሻአላህ አላህ ከፈቀደ ተመልሼ እመጣለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።